እሺ፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ለእናንተ ይሁን። እኔ ጋር ሁሉ ደህና፣ ክብር ለኢየሱስ ይሁን። እንግዲህ የአዲስ ኪዳን ህብረተሰብ ምንነትና ተልእኮ ብለን ጀምረናል። ጌታ ደግሞ ይረዳናል፣ ጸጋውን ያበዛልናል እና ሰፋ ያለ ታሪካዊ መልኩ እንዴት ማቅረብ እንዳለብኝ በጣም እግዚአብሔር እያዘጋጀኝ ስለሆነ እንጂ just በትምህርት መልኩ ብቻ point by point ማቅረብ ከዚህ በኋላ ያለውን ክፍል ለእናንተ መሰረታዊ ነገር እንድትጨብጡ በቂ አይደለም ብዬ ስላሰብኩኝ በታሪክ መልክ ረጋ ብዬ ቀስ ብዬ ልክ እንደ conceptual ይሄ just point by point እንደዚህ እንደዚህ ነው ከማለት ይልቅ ታሪካዊ ዳራውን ቀስ ብሎ flow ባለው መልኩ ይሄ መሰረታዊ ክርስትናን ስትከተሉ፣ ጌታ ኢየሱስ ክርስቶስን ስትከተሉ፣ ከዚህ በኋላ ላላችሁ ቀሪ ዘመናችሁ በሙሉ በክርስትና ሕይወት ይሄ መሰረታዊ ነገር ስለሆነ ሙሉውን ጊዜ ወስዳችሁ ጌታ ጸጋውን አብዝቶላችሁና ጌታ ረድቷችሁ እግዚአብሔር አግዟችሁ ሙሉውን እንድታዳምጡ በጌታ ፍቅር እጠይቃችኋለሁ። ስለዚህ ጸልየን እንጀምራለን። ለአምላካችን ለአባታችን በሰማይ ላለ ጌታችን አሁን ደግሞ በመካከላችን ስላለው መንፈስ ቅዱስ እግዚአብሔርን አስቀድመን እንጀምራለን። ጌታ ሆይ በኢየሱስ ክርስቶስ ስም ከኛ ጋር አሁን አስተምረን። እግዚአብሔር ሆይ በምንማርበት በምንማረው ደግሞ መኖር እንድንችል ጸጋህን አብዛልን። በየትኛውም ሁኔታ እግዚአብሔር ሆይ ሀሳባችንን ሙሉ ትኩረት ሰጥተን አዳምጠን እግዚአብሔር ሆይ እንዲጠቅመን ጠቅሞንም ደግሞ ለብዙዎች ደግሞ እኛም ጠቃሚዎች እንድታደርገን ይህን ትምህርት እግዚአብሔር ሆይ እያስተማርከን ስላለ በቤተ ክርስቲያን መሪዎች በኩል ደግሞ ይህን ትምህርት ስላዘጋጀህ ተመስገን። የቤተ ክርስቲያን መሪዎችንም ሁሉንም በኢየሱስ ክርስቶስ በቤተ ክርስቲያን የሚያገለግሉ ሁሉን ለአንተ በኢየሱስ ክርስቶስ ስም አደራ አሳልፌ ሰጠሁ። የተባረኩ ይሁኑ። እግዚአብሔር ሆይ ይህንን ትምህርትም የምንማርበት የጋሽ ሰለሞን መጽሐፍ እግዚአብሔር ሆይ እሳቸውንም ጤንነታቸውን፣ ሕይወታቸውን፣ ኑሯቸውን ሁሉ በኢየሱስ ስም ባርካቸው። እግዚአብሔር ሆይ እኔንም ደግሞ ጸጋህን አብዛልኝ። እግዚአብሔር ሆይ ስለ ሁሉ ተመስገን። ክብር ሁሉ ለስምህ ይሁን። የሚከታተሉትንም ወገኖች ሁሉ በዚህ ሰዓት እያዳመጡ ያሉትንም ሁሉ እግዚአብሔር ሆይ አባት ሆይ በኢየሱስ ስም በነገር ሁሉ አንተ ስላሰብካቸው ስለምታስባቸውም ሁሉን ለአንተ አደራ አሳልፌ እሰጥሃለሁ። ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ስም። እግዚአብሔር የተመሰገነ ይሁን። የአዲስ ኪዳን ህብረተሰብ ምንነትና ተልእኮ እንግዲህ በኢየሱስ ስም እንቀጥላለን። ብሉይ ኪዳን ስለ ቀደመው ኪዳን ታሪክ የሚያወሳ ሲሆን አዲስ ኪዳን ደግሞ ስለ አዲሱ ኪዳን ያወሳል። ምንድን ነው እያለ ያለው? ብሉይ ኪዳን ስለ ቀደመው ኪዳን የሚያወሳ፣ አዲስ ኪዳን ደግሞ ስለ አዲሱ። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ በገባው የተስፋ ቃል መሰረት ለአዲስ ኪዳን ያጨውን ህብረተሰብ ከግብፅ ምድር ከባርነት ቤት በኃይል ክንዱ ነፃ ወጣ ማለት ነው። እግዚአብሔር በኪዳን ውስጥ ምን ያደርጋል? ኪዳን ማለት ባለፈውም አይተናል በደንብ ታስታውሱታላችሁ። ኪዳንን ትርጉሙን ስናብራራ ውል ወይም ስምምነት ነው። እግዚአብሔር አደርጋለሁ ያለውን አድርጓል። ደግሞ ታማኝነቱንም ለኪዳኑ አሳይቷል፣ ለአብርሃምም አሳይቷል። ልጅ እሰጥሃለሁ አለው። የዘገየ ቢመስለውም ልጅ ሰጥቶታል። ተስፋ ቆርጦ ምናምን በመሀል የተሳሳተው ነገር ነበር። ግን አብርሃም በእውነት እግዚአብሔር ባረጀ ሰዓትም እንኳን እግዚአብሔር ለቃሉ ታማኝ እንደሆነ አይተናል። ውሉን እግዚአብሔር የሚያፈርስ አምላክ አይደለም። ሰው ሊያፈርስ ይችላል። አብርሃም ውሉን ሊያፈርስ ችሎ ማለት ተሳስቶ ያውቃል። ወደ አጋር ገብቶ ወደ ሌላ ሴት ሄዶ፣ ግን እግዚአብሔር ቃል ውል ሲገባ covenant ሲያደርግ ቃል ኪዳን ሲገባ ምንድን ነው የሚያደርገው? ለቃሉ ሁልጊዜ እግዚአብሔር ምንድን ነው? ታማኝ ነው። ለዛም ነው ኪዳን ላይ እግዚአብሔር ታማኝ ስለሆነ እኛም ያንን አሁን የያዝነውን ኪዳን አጽንተን ልንይዝ ይገባል እስከ መጨረሻዋ እስከ ሕይወታችን ፍጻሜ ድረስ። ተስፋን የሰጠ እሱ የታመነ ስለሆነ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባው ተስፋ ሕዝቡንም ራሱ ከግብፅ ምድር በማውጣት ታማኝነቱን አሳይቷል። ዘጸአት 19 ላይ በግብፅ ላይ ያደረግኩትን በንስር ክንፍ ተሸክሜ ወደ ራሴ እንዴት እንዳወጣኋችሁ እናንተ ራሳችሁ አይታችኋል። አሁንም በፍጹም ብትታዘዙኝ ቃል ኪዳኔን ብትጠብቁ እነሆ ከሕዝብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳን ምድር ሁሉ የእኔ ብትሆንም እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ አለ። አያችሁ እንግዲህ እግዚአብሔር ነው ይህን እያደረገ ያለው። በንስር ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ፣ አሁን በመካከላችን በእኔና በእናንተ መካከል ምን አለ? ቃል ኪዳን አለ። ጠብቁት ነው። ምክንያቱም ከዚህ በኋላም እኔ ነኝ የማኖራችሁ። ሙሴ ወደ ሕዝቡ ሄዶ የእግዚአብሔርን ቃሎችና ሕጎች ሁሉ በነገራቸው ጊዜ ይላል ዘጸአት 24 ላይ ለምሳሌ ቁጥር 3 ላይ በነገራቸው ጊዜ በአንድ ድምፅ ሆነው ምን አሉ እነሱ? እግዚአብሔር ያለውን ሁሉ እናደርጋለን አሉ። ይሄ ቃል ኪዳን ነው። እንግዲህ በእግዚአብሔር ብቻ ሳይሆን ሕዝቡ ምን አሉ? እናደርጋለን ብለው ቃል ኪዳናቸው ፈጸሙ። ከዚያም የኪዳኑን መጽሐፍ ወስዶ ይላል ዘጸአት 24 ቁጥር 7 እስከ 8 ላይ የኪዳኑን መጽሐፍ ወስዶ፣ እኛ የያዝነው የኪዳን መጽሐፍ አይደል? ቤታችሁ ያለው መጽሐፍ ቅዱስ እኮ የኪዳን መጽሐፍ ነው። ኪዳን እኮ የገባችሁበት መጽሐፍ እና የእናንተ የኪዳን ታሪክ እኮ ነው የሚያወራው መጽሐፍ ቅዱስ። ቤታችን በየቤታችን በየስልካችን download የምናደርገው እኮ የኪዳን መጽሐፍ ነው። ብሉይ ኪዳን ልንለው እንችላለን፣ አዲስ ኪዳን ልንለው እንችላለን። ግን የምን መጽሐፍ? የኪዳን መጽሐፍ ነው። እኛ ያለንበት የኪዳን መጽሐፋችን ነው። ስለዚህ ዘጸአት 24 ላይ ምን ይላል? የኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን አሉ። ከዚያም ሙሴ ደሙን ወሰደ፣ ሕዝቡም ላይ ረጭቶ ይህ እነዚህን ቃሎች በሰጠ ጊዜ እግዚአብሔር ከእናንተ ጋር የገባው የቃል ኪዳኑ ደም ነው አላቸው። ኢየሱስ ጌታ፣ ክብር ለእግዚአብሔር ይሁን። አያችሁ፣ የቀደመውን የኪዳን ሕዝብ እግዚአብሔር ለኪዳን ከመጋበዙ በፊት፣ አንድ ነገር ከማድረጉ በፊት እኮ እግዚአብሔር ምን ያደርጋል? መልካም ነገር ሳያደርግ አድርጎ አይለንም። ስለዚህ ኪዳኑ ከመዘጋጀቱ በፊት ወይ ደግሞ ወደ ኪዳኑ ከመጋበዙ በፊት ታላቅ ትድግና አድርጓል። ከግብፅ ታላቅነቱን በጎነቱን ሁሉ አሳይቷል። እግዚአብሔር መልካምነቱን አሳይቶን ነው እሱን እንድንከተል የሚያደርግ። ከዚያም የኪዳኑን ረቂቅ በሙሴ አማካኝነት ለሕዝቡ አቀረበ። እዚህ ጋር ከእኛም ጋር ትንሽ እያያያዝኩ ልንገራችሁ። እኔና እናንተ ጌታ ኢየሱስ ክርስቶስን ስንቀበል ኃጢአት የሚባል ማንነታችንን ሁሉ በክርስቶስ ኢየሱስ ጥለን እኛ በክርስቶስ አመንን ማለት ነው። ማለት ከኃጢአታችን እንደዳን ይሄ ትልቅ ስራ ነው የተሰራልን። የመስቀሉን ስራ ተቀበልን ማለት ነው። ልክ እንደዛ ሁሉ ታላቅነቱን በጎነቱን ለሕዝቡ አሳይቶ ነው እግዚአብሔር ወደ ኪዳኑ ያስገባቸው። ከዚያም የኪዳኑን ረቂቅ በሙሴ አማካኝነት ለሕዝቡ አቀረበ። ሕዝቡም ተመልክቶ በአንድ ሐሳብ ተስማምቶ የኪዳኑን ቃል ተቀበለ። ከዚያም በሕዝቡና በእግዚአብሔር መካከል ኪዳን ተመሰረተ። ይህንኑ ኪዳን የማጽኛ ምልክት ይሆን ዘንድ ምን መሰተር የመስዋዕት ደም። በነገራችን ላይ ምንጊዜም ኪዳን ምልክቶች ይኖሩታል። ባለፈውም ስለ ኪዳን አውርተናል። ውል፣ ስምምነት ስንል covenant የሚለው ነገር ሲነሳ ራሱ ኪዳኑ መጀመሪያ የሚነሳው ራሱ ከማን ነው መሰላችሁ? ከእግዚአብሔር ነው። Initiative መጀመሪያ የሚነሳው ከእግዚአብሔር ነው። ለምሳሌ ኖህ ጋር ሄዶ ህዝቡ በጣም በኃጢአት እንትን ሲል ከኖህ ጋር ሄዶ ቃል ኪዳን ሲገባ ምንድን ነው ያደረገው? እግዚአብሔር ነው ወደ ኖህ ሄደው። ወደ አብርሃምም ሲመጣ ወደ እግዚአብሔር ነው። መነሻ ሀሳቡ initiative የእግዚአብሔር ነው። ሁልጊዜ ኪዳን ላይ ብዙ ጊዜ አይታችሁ ከሆነ መጽሐፍ ቅዱስን በሙሉ ስታዩ ለሙሴም ሲመጣ እግዚአብሔር ነው ኪዳኑን መነሻ ያደረገው። አዲስ ኪዳንንም ስንመጣ በክርስቶስ ኢየሱስ እግዚአብሔር ራሱ ነው እኛን ወደዚህ ኪዳን ውስጥ ያስገባ። ስለዚህ ይሄ ኪዳን እያልን ያለነው የጋራ ስምምነት ነው። ዝም ብሎ እግዚአብሔር አምጥቶ የሚጭንብን ሳይሆን እኛ ተስማምተን የገባንበት ነው። እናንተም እኔም ሁላችንም ስንስማማ፣ ለምሳሌ የብሉይ ኪዳን ብለን የምናስበው ኪዳን የገቡበት በቶራህ በሚለው በሕጉን ለመታዘዝ እሺ በማለት፣ አዲስ ኪዳን እኔና እናንተ ደግሞ በእምነት ነው፣ በፍቅር በክርስቶስ በተገዛ ነው ፍቅር አምነን ነው፣ በእምነት ነው ለመኖር የገባ ነውና ሁልጊዜ ይሄ ኪዳን አሁን ቅድም እያነበብኩላችሁ ገጽ 12 ላይ መጨረሻ አረፍተ ነገር ሳነብላችሁ በሕዝቡና በእግዚአብሔር መካከል ኪዳን ተመሰረተ። ይህንኑ ኪዳን የማጽኛ ምልክት ይሆን ዘንድ የመስዋዕት ደም እዛ ጋር የመስዋዕት ደም ተረጨ። ይሄ ኪዳን ብዙ ጊዜ በደንብ እንድትረዱኝ የሚፈልገው በአብርሃም ለምሳሌ Abrahamic የአብርሃም ኪዳን ሲባል በምልክቱ በመገረዝ ነበረ፣ በ circumcision። የሙሴ ጋር ስትመጡ Sabbath የሚባል ይሄ የሰንበት እረፍት በመስጠት ነው። ለህዝቡ እረፍት ይሰጣቸው ነበር እግዚአብሔር። ምክንያቱም ታውቃላችሁ ከመንከራተት ከግብፅ ከባርነት ከብዙ ከመከራ ነው ያወጣቸውና የእረፍት ኪዳንም ሰጥቷቸዋል። እረፍት ሰባተኛውን ቀን እረፉ። ያላረፈ ሰው ይሞት ነበር፣ ይቀጣ ነበር እስከ ሞት ድረስ። እና ሌላኛው ደግሞ እኔና እናንተ ይሄ የአብርሃም በመገረዝ ነው፣ ምልክቶች ናቸው እንጂ ይሄ ማጽኛ እንትኖች አይደሉም፣ መደምደሚያዎቹ አይደለም። ግን የኪዳኑ ምልክት ማሳያዎች ለምሳሌ እኔና እናንተ በክርስቶስ ኢየሱስ ስናምን በመጠመቅ እና ይሄ Eucharist የተባለውን ስጋና ደሙን ምልክት አድርገን እንወስዳለን ማለት ነው። ዛሬም ድረስ ስንወስድ ካያችሁ የኪዳናችንን እንትን ነው ምልክቱ እያረጋገጥን ነው። በዛ ኪዳን ውስጥ መሆናችንን ምልክት። ይሄ ምልክት የምላችሁ ነገር ለምሳሌ በባልና ሚስት ባልና ሚስት ሲጋቡ በቃ ተጋባችሁ ሳይሆን ቀለበት ያስራሉ እንደ ምልክት አይነት ነገር። ሁልጊዜ ይሄ ኪዳን በምልክቶች የምናጸናበት መንገዶች አሉ ማለት ነው። እኔና እናንተ በመጠመቅ ተጠምቀን ተከታይ እንደሆነ ማለት ነው። ስለዚህ በዚህ ኪዳን መሰረት እስራኤል የተመረጠ የእግዚአብሔር ሕዝብ ሊሆን፣ የተመረጠ የእግዚአብሔር ሕዝብ ስንል እስራኤል የሚባለው ነገር አሁን ቅድም ዝም ብለን ተነስተን አብርሃም፣ ይስሐቅ፣ ያዕቆብ ብለን ተነስተን ከያዕቆብ ያዕቆብ transform የተቀየረበት ወደ እንትን የተቀየረበት ቦታ አለ፣ ወደ እስራኤል። ዝም ብሎ አሁን የምንሰማውም እስራኤል ያኔም እስራኤል እኛም እግዚአብሔር የእስራኤል አምላክ የምንለው እግዚአብሔር እስራኤል የሚባለው ስም ዝም ብሎ የመጣ ስም አይደለም። ያዕቆብ ከሚባለው ስም የመጣ ዘፍጥረት 32 ቁጥር 28 ላይ ነው። የትግል ስም ነው። በትግል ሌሊቱን ሙሉ ሲታገል ያደረ ሰው ነው። ወንድ ቤተሰቦቹ ልጆቹን ሁሉ እሱ ራሱ ብቻውን የታገለ ከእግዚአብሔር ጋር ህዝቡን አሻግሮ ህዝቡን ትቶ እነሱን ሳያስነካ ቤተሰቡን ልጆቹን ሁሉን ነገር ሳያስነካ ማን ነው እሱን የታገለው? ልክ ኢየሱስ ክርስቶስ እኔና እናንተ ደቀ መዛሙርቶች እኮ አልተነኩም። እሱ ነው ሁሉን ስራ የሰራልን የጨረሰልን። እግዚአብሔር የተመሰገነ ይሁን። ያዕቆብ ይሄ ዝም ብዬ በራሴ አንድ መረዳት ያየሁትበትን ነው። ግን እዚህ ጋር ያዕቆብ የሚባለው ስም ዝም ብሎ እስራኤል የተባለ ስም አይደለም። ትግል ያደረገ ነው ማለት ያ ያዕቆብ ዕብራይስጥ ነው። ያዕቆብ root ቃሉ ምን መሰላችሁ? የቃሉ መነሻ ራሱ ካብ ከሚለው to follow መከተል ከሚለው ማለት ምንድን ነው መሰላችሁ? ኤሳው ሲወለድ ተረከዝ ይዞ የወጣ ልጅ ነው። Follow የተከተለ ነው። ያንን ተከትሎ የወጣ ስም ነው ያዕቆብ የሚባለው። ተረከዝ ሚይዝ ታውቃላችሁ። ተረከዝ መያዝ ማለት ይሄ ተከትሎ የወጣ ነው። ነገር ግን ይሄ ዘፍጥረት 25 ላይ ነው የተፈጠረው ይሄ ነገር። ነገር ግን እስራኤል የሚባለው ስም ይስራኤል ነው። ኤል ማለት ያው እግዚአብሔር ነው። ይስራ ሳራ እና ኤል፣ ሳራ ማለት ይሄ to struggle, contend፣ ይሄ መታገል ማለት ነው። የታገለ። ኤል ማለት ደግሞ እግዚአብሔር ነው። እግዚአብሔርን he struggle with እግዚአብሔር፣ ከእግዚአብሔር ጋር ታግሎ የማንነት identity ለውጥ አመጣ። ህዝቡ አሁን በዚህ ምድር በዚህ ዘመንም ያለ እስራኤል ህዝብ ማንነታቸው ከማንነታቸው መሰረታቸው ያውቁታል። ከእግዚአብሔር ጋር ታግሎ ምን ማድረግ ነው? Covenantal relationship ከእግዚአብሔር ጋር ኪዳን የመሰረተ ህዝብ ነው። ማለት እስራኤል የሚባለው ነገር ስታስቡ ጽናትን ነው። Resilience or determination ነው። ምን ማድረግ መሰላችሁ? እምነትን፣ identity ን፣ እምነትን መጠበቅ። እኔና እናንተ የምንከተለው አምላክ ይሄ ኪዳን የተያዘው የኛ እናንተ የያዝነው የጸና ነው። ታሪኩ አመጣጡ ይሄ ነው። ዝም ብሎ እስራኤል የሚባለው ስም ሳይሆን የማንነት ለውጥ ያደረገ ህዝብ ማለት ነው። የማንነት ለውጥ ህዝብ ማድረግ ከእግዚአብሔር ጋር ነው ጉዳዩን የሚያገናኘው። ምንም ነገር ሲመጣ እግዚአብሔር ነው የሚዋጋለት። ምንም ነገር ሲመጣ እግዚአብሔር ነው ተስፋው። ምንም ነገር ሲመጣ እግዚአብሔር ነው ታሪክን የሚቀይረው። ያዕቆብ ማንነቱን የሚቀይረው ወደ እስራኤል የተቀየረ ህዝብ ነው። ስለዚህ እኔና እናንተ ማንነታችን የተቀየረ ህዝቦች ነን። ስለዚህ እስራኤል ሲባል በኪዳኑ መሰረት የተመረጠ የእግዚአብሔር ህዝብ ማለት ነው። እግዚአብሔር የእስራኤል አምላክ ሊሆን እኔ አምላካቸው ልሆን የፈቀድኩበት አምላክ የሆነልን እሱ እግዚአብሔር እኔ አምላካችሁ ልሆን ፈቀድኩ እያለን ነው እንግዲህ። ስለዚህ ህዝቡ እግዚአብሔርን ሊታዘዝ፣ እግዚአብሔርን በበጎነት ህዝቡን ሊከብ ሊያጠግብ ስምምነት ተደረገ ማለት ነው። የኪዳኑ ቃል ይዘት ሁለት አቅጣጫ ያለው ነው ማለት ነው። ኪዳኑ እዛ ጋ ያለው ይኸውም ህዝቡ ታላቅና ኃያል አምላክ በሰማይ ከሚኖር አምላክ ጋር ስለሚኖር አምልኳዊ ግንኙነት፣ አምልኮተ እግዚአብሔርና እርስ በእርሳቸው ህዝቡ ደግሞ ስለሚኖረው የሰመረ ግንኙነት፣ የመተሳሰብ፣ የመደጋገፍ፣ ምክንያቱም የእግዚአብሔር ህዝብ ሲኮን ልክ የመለኮትን ማንነት መያዝ ማለት ነው። ስለዚህ እግዚአብሔር የመለኮትን ባህሪ የመለኮትን ፍላጎት ማሟላት ማለት ነው። እርስ በርሱ በፍጹም ምንም የማያደርግ ህዝብ ነው። ምክንያቱም ምልክት ኪዳኑ እንኳን ለሙሴ እንኳን ህጉ እንኳን ሲመጣ ህጉ ምን እንድንሆን ነው? እርስ በራሳችን እንድንዋደድ ነው የሚያዘን ማለት ነው። ያንን ደግሞ ለመፈጸም መትጋት፣ ያንን ለመፈጸም ወስነን ፈልገን የገባንበት ኪዳን ነው። እግዚአብሔርም ደግሞ አባታችን አምላካችን ሊሆን የፈቀደበት ነው ማለት ነው። እግዚአብሔር ከህዝቡ ጋር ምን የገባው ኪዳን ነው? የህይወትና የሰላም ኪዳን ያደረገበት ነው። ብዙ ጊዜ አይታችሁ ከሆነ በዚህ ዓለም ላይ ሰላም ለማምጣት የሚሞክረው በጦርነት፣ በመሳሪያ፣ በጉልበት፣ በገንዘብ፣ በኃይል፣ በሰው ብዛት፣ በምናምን ነው። ግን የሰላም እኛ የገባንበት ኪዳን ግን ሰላም ሊመጣ የሚችለው በማን ነው? በእግዚአብሔር ብቻ ነው። ለዛ ነው ስለ ሀገራችን ስለ ሁሉ የሚጸለየው። እኛ የገባንበት የአዲስ ኪዳን ህብረተሰብ ህዝቡ ማለት የእግዚአብሔር የገባልን ምንድን ነው? ሊሰጠን ህይወትና ሰላም ሊሰጠን ነው። እግዚአብሔር ህይወት ማለት ታዲያ ለምንድን ነው ጦርነት ብትሉ፣ ምክንያቱም ሰው እኮ ሁሉም እኮ ጌታን የተቀበለ እግዚአብሔርን ፈርቶ የሚኖር ህዝብ አይደለም እዚህ ዓለም ላይ ያለው። ስለዚህ እኛ ህይወት ከእግዚአብሔር ጋር ያለ መልካም ግንኙነት፣ ንጹህ ግንኙነት፣ የመለከተ ግንኙነት፣ ይህ ኪዳኑ ይሄ ነው የሚያሳየን ማለት ነው። ህዝቡ በአንድ ልብ ሆኖ ምንድነው በሙሉ ኃይሉ በሙሉ ነፍሱ እግዚአብሔርን ብቻ ሊያመልክ፣ እግዚአብሔርም በህዝቡ መካከል የሻሎምን በረከት ሊሰጥ። ሻሎም ሲል ደግሞ የግል የልብ ሰላምን ብቻ ሳይሆን የሚያመለክተው ሻሎም የሚለው የዕብራይስጥ ቃል እርስ በርስ ሰላምን፣ ጭቆናና ብዝበዛን መወገዱን፣ ይሄ የፍትህ መስፈን፣ የግብፅ በሽታ መታደግን፣ ጤና መስፈንን፣ ጦርነት መታደግን፣ ብልጥግናን ማለትም የግብርና ምርት መትረፍረፍን የሚያካትት ናቸው። እነዚህ ሁሉ በእግዚአብሔር ሰው በእግዚአብሔር አካሄዱ ሲሄድ ታዲያ ለምንድን ነው እንደዚህ የዘገየ? አንዳንድ ጊዜ እግዚአብሔር እኛ በምንፈልገው ነገር አላቀረበም ማለት ከኪዳኑ ወጥተናል ማለት አይደለም። ይህን ተስፋ መቁረጥ የሌለብን ነገር እግዚአብሔር እስከ መጨረሻው የምንታመነው አምላክ ነው። የማያሳፍር ጌታ አምላክ ነው ያለን። ስለዚህ ይሄ ኪዳን የገባንበት ኪዳን መተላለፍ ማለት የገዛ ህይወትን የግልንም ሆነ የማህበረሰብን ህይወት ማደፍረስ ማለት ነው። መጋጨት፣ መጣላት ማለት ነው ከእግዚአብሔር ጋር። የአዲስ ኪዳን ህብረተሰብ በክርስቶስ የተመሰረተ ህብረተሰብ ነው ማለት ነው። ምክንያቱም እኔ የወይን ተክል ነኝ፣ እናንተ ቅርንጫፎች ናቸው። የቀደመው ኪዳን ህዝብ እስራኤል በወይን ተክል ይመሰል ስለነበረ እኔና እናንተም ልክ እንደዛው እስራኤል በእግዚአብሔር የተተከለ የወይን ተክል ተብላ ትታወቅ እንደነበረው ይኸው በምልክ መዝሙር 80 ላይ ኢሳይያስ 5 ላይ ተገልጧልና የአዲስ ኪዳንም ህዝብ እኔና እናንተም በገላትያ 6 ላይ የእግዚአብሔር እስራኤል የተባልን ነን። እኛ የማንን? የእግዚአብሔር እስራኤል ነን። ማለትም እግዚአብሔር ከቀደመው ከኪዳን ህዝብ ጋር ኪዳን ከመግባቱ በፊት እስራኤልን ከግብፅ ምድር ከባርነት ቤት ለማውጣት ታላቅ የትድግን ታላቅ የማዳን ስራ እንደሰራው ሁሉ አዲሱም የእኔና እናንተም ህዝብ ለኪዳን ከመጠራታችን በፊት በክርስቶስ ኢየሱስ መስዋዕትነት ታላቅ የመቤዠት ስራ፣ ከኃጢአታችን ነፃ የመሆን ስራ፣ ማቴዎስ 26:28 ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ይሄ ደም ያጸናው ደም የኛ የእንስሳ ደም የሌላ ደም ሳይሆን የክርስቶስ ኢየሱስ ደም ነው። ይህንን ኪዳን የመሰረተው ማለት ነው። ብዙዎች የኃጢአት ይቅርታ የሚፈስ ደም ነው። ማቴዎስ 26:28 ላይ የሚነግረን ማለት ነው። የአዲስ ኪዳን ህዝብ ወይም ደግሞ ህብረተሰብ በአዲስ ኪዳን ውስጥ ቤተክርስቲያን ተብሎ ይጠራል ማለት ነው። አያችሁ፣ እኔና እናንተ የአዲስ ኪዳን ህዝብ ህብረተሰብ ምንድነን የምንባለው? ቤተ ክርስቲያን ተብለናል። የክርስቶስ አካሉ ክርስቶስ አይደለ? እኔና እናንተ የተለያየ እጅ እግር ምናምን እንዳለው ሁሉ የተለያየ ጸጋ ስጦታ እንዳለው አካላችን የክርስቶስን አካል የተመሰረትን ክርስቶስ ቤተ ክርስቲያን ተብለናል። እቀጥላለሁ በሚቀጥለው record። ጌታ ያክብራችሁ፣ ጸጋውን ያብዛል።
እስከዚች ደቂቃ ድረስ ስለተከታተላችሁ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። ሌሎችም ደግሞ ይህን ትምህርት እንዳያመልጣቸው እንዲደርሳቸው share አድርጉት። እናንተም የሚቀጥለውን ልለቅ እንዲደርሳችሁ subscribe አድርጉ፣ like አድርጉና ለብዙዎች እንዲደርስ አድርጉ። ጌታ እግዚአብሔር ባርኮ በኢየሱስ ስም ለበረከት ያድርጋችሁ። ሰላም ሁኑልኝ።